እንደዚህ አድርጌ እንግዲህ ሰርቼ ይሄንን መስሏል። ይሄንን አስቀምጣችሁ በሚያስፈልጋችሁ ጊዜ እያወጣችሁ እቺን እንደነገርኳችሁ እቺን ምላስ የምትመስለዋን ነገር ሳብ በማድረግ ይከፈታል እና ቲማቲሙ እንዳይባክን ደግሞ ለሌላም ጊዜ ቤት ውስጥ ከቤት የተዘጋጀ ቲማቲም ለመብላት እንዲህ አድርጌ እጠቀማለሁ። ለፓስታ፣ ለፒዛ፣ ለብዙ ነገር እንግዲህ ሽሮን ብንሰራበት ያው እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ተከታታዮቼ ስለምታበረታቱኝ ከልብ ነው ማመሰግነው። ጤና ባላገሯ ነኝ። መልካም ጊዜ ለሁላችሁ። ካልቻልን ምንድነው የሚሆነው? ተቋረጠ መሰለኝ። መጠቀም ካልቻልን ምንድነው የሚሆነው? ይበላሻል ማለት ነው። ስለሚበላሽብን ምን አድርገን እንዴት አድርገን እንደምናስቀምጥ ላሳያችሁ ነው። ይሄን እንደዚህ አጠልቅና ከዛ ቲማቲሙን እቃ ውስጥ ከትቼ እንገናኛለን ማለት ነው። እንደዚህ አድርጌ አለብሰዋለሁ። መጀመሪያ ላስቲኩን እንደዚህ አድርጌ ይሄንን ያሳየኋችሁን እንደዚህ አድርጌ አለብሰዋለሁ። ከዛ ይከደንና ይፍለቀለቃል ማለት ነው። ያው እንግዲህ እንደዚህ ተዘጋጅቼ ያው ከእናንተ ጋር ለመስራት ብቅ ብያለሁኝ። አብራችሁኝ ሁኑ። እንዴት አድርጌ እንደማዘጋጀው አሳያችኋለሁ። አብረን እናያለን ማለት ነው። ይጠቅማል። ለምን በአንድ ጊዜ እንደነገርኳችሁ ሁሉንም በልተን ስለማንጨርሰው አዘጋጅተን ብናስቀምጥ ቆንጆ ነው የሚሆነው ማለት ነው። ተከታተሉኝ፣ ተከታተሉኝ። እንደዚህ እየከተፍኩ እያደቀቅኩ ነው እንትን የምለው። ለምን ካልሆነ ሌላም አይነት አሰራር አለው። ግን ያንኛው መጀመሪያ እናስገነፍለዋለን ቲማቲሙን። አስገንፍለን ስናበቃ ቲማቲሙ ከገነፈለ በኋላ ምን እናደርጋለን? እንልጠዋለን ማለት ነው። በጣም ብዙ ነው ስራው እንደዛ ከሆነ እና እንልጣለን። ከዛ እንደገና ያው እንደዚህ ከትፈን ስናበቃ ማንተክተክ ይፈልጋል። በደንብ አንተክትኮ ከዛ በኋላ ነው እሱ ደግሞ ሲቀዘቅዝ ነው ወደ ጠርሙስ የሚከተተው። ከጠርሙሱ እንደገና ደግሞ ማንፈቅፈቅ ያስፈልጋል። ይሄኛው አሰራር ግን እንደዚህ እንከትፋለን፣ በጠርሙሱ እንከታለን። ከዛ ጠርሙሱን ብቻ ማብሰል ነው እንትኑ ይሄ ላስቲኩ እንዲከድነውና እንዲቆይ የሚያደርገውን ነገር ብቻ ማድረግ ነው። ምንም የምንጨምረው ነገር የለም። ከፈለግን መጨመር ይቻላል። ግን እኔ ዝም ብዬ እንደዚሁ ለምን በምሰራበት ቀን የምጨምረውን ነገር እዛው ላይ ብጨምር ይሻለኛል። መጀመሪያ ከመጨመር ምናልባት ለማያስፈልገው ነገር ብሰራ እዛ ላይ ምንም ነገር መጨመር አልፈልግም እንጂ ብዙ ቅመማ ቅመሞችን መጨመርና ማንተን ማለት ይቻላል። ግን ያው በምንሰራ ሰዓት ስለምናደርገው ያንን ቅመማ ቅመሙን ዝም ብሎ ናችሩን ብንሰራው ይጠቅማል። በምንሰራበት ወቅት የምንጨማምራቸውን ማጣፈጫ የሆኑ ነገሮች እንጨማምርበታለን እና እንደዚህ ቲማቲም በብዛት ሲኖር ያሳዝናል። ለምን በአንዴ በልተን ስለማንጨርሰው እንደዚህ አድርጎ ማስቀመጡ ይጠቅማል። ይሄንን ላሳያችሁ ነው የመጣሁት። እነዚህ ላስቲኮቹ በየእንትናቸው በየሳይዛቸው ይገኛሉ። ቻውን ትንሿ ነች። ይሄንኛው ደግሞ ከፍ ያለው ነው እና እሱን በመግዛት ጠርሙሶቹን በማዘጋጀት እንደዚህ አድርገን ብናስቀምጥ ይጠቅመናል ማለት ነው። ያው በቃ ስንሰራ እንደምናደርገው ከታትፎ ውስጡ ከቶ ከዛ በኋላ በደንብ ካበሰልነው ጠርሙሱ ይዘጋል። በዚህ በፕላስቲኩ ይዘጋል። ፕላስቲኩን ጠርሙሱ ላይ ስንከት መያዣዋን በጥንቃቄ ማስቀመጥ አለብን። ካለበለዛ ጠርሙሱን መስበር ነው እንጂ ሌላ ምንም መክፈቻ አይኖረውም። ግን እቺም ጫፍ ነገሯን እችን በሚታይ በኩል ማድረግ እሷን ሳብ አድርገን እንከፍተዋለን ማለት ነው። ያው ሙቀቱ ያጣብቀዋል ከጠርሙሱ ጋር እና እንዳይበላሽ ንፋስ እንዳይገባበት ነው የሚረዳው ዋናው እና ናቹር ሆኖ እንዲቀመጥልን ማለት ነው። ናቹር እያልኩኝ ዛሬ ጉድ እኮ ነው። Fresh ሆኖ እንዲቆይልን ማለት ነው። እና ብዙም አላደቀውም፣ መከትከትም ምናምንም አላስፈላጊ ነው። ከዚህ አድርጌ እንትን እለዋለሁ። ከፈለጋችሁ ክትክት አድርጋችሁ እንትን ማለት ይቻላል። አሟምታችሁ መጨመር ይቻላል፣ ችግር የለውም። ብቻ አበሳሰሉ ላይ ጠርሙሱ በደንብ መብሰል አለበት። ንፋስ እንዳይገባው ፕላስቲኩ በደንብ መክደን አለበት። ቲማቲም ደግሞ ቶሎ ብሎ ነው የሚበላሸው። ስለዚህ ይሄ እንደዚህ ገጥመን መብሰል አለበት፣ እንደዚህ ማለት ነው። በጣም ቆንጆ ነገር ነው። ለምን በአንድ ጊዜ በልተን ስለማንጨርስ እንዳይበላሽ እንደዚህ አድርጎ ማስቀመጡ ለሌላ ጊዜ አሁን እቺ ሆነች ትንሽ የሽሮም ቢሆን ምናምን መስራት በፈለግኩ ሰዓት ትሆነኛለች። ትልልቆቹ ደግሞ ያው እንደዚህ ፓስታ ምናምን መኮረኒ ለመስራት ስንፈልግ ይሆነኛል ማለት ነው። እና ቆንጆ ነገር ነው። ኮንሰርቭ ለሚሸጡት እነሱም እንደዚህ የተዘጋጀ ሆኖ ግን ያው በፋብሪካ ውስጥ የተሰራና ቤት ውስጥ የተሰራ ነገር አንድ አይደለም። የሚጨማምሩበት ነገር አለ እንዳይበላሽ። እኛ ደግሞ በቤታችን ውስጥ እንደዚህ አይነት መልኩ እንሰራ የበለጠ ከዛኛው ይሄ ይሻላል። በቤት ውስጥ የተሰራ ነገር ይበልጣል እላችኋለሁኝ። ጤና ባላገሯ ነኝ። እንግዲህ ይህ ቪዲዮ ከተመቻችሁ፣ ከእናንተን ከጠቀማችሁ share፣ like፣ comment በማድረግ ከኔ ጋራ አብራችሁ ሁኑ። ለምን የእናንተ comment የእናንተ ምክር ይጠቅመኛልና ሁልጊዜ ምክራችሁ አይለየኝ። ቻናሉን ለሌሎች ሰዎች share በማድረግ እንዲሁም ደግሞ ጤና ባላገሯን ቤት በማሳየት ጠቁሟቸው፣ እንደዚህ አይነት ቤት ብትሄዱ እያላችሁ። የሀገር ባህል የሚታይበት ነው። ብዙ ነገር የሚታይበት ነው። አሁን ደግሞ በቅርቡ ችቦ ሰራለሁ። ችቦ ሰራለሁ። ለምን ቦሄ እየደረሰ ስለሆነ ችቦ ሰራለሁ። ከችቦ በኋላ ደግሞ ያው ሙልሙል እጋግራለሁ። አስቀድሜ እየነገርኳችሁ ነው። እና ቦሄን አብረን እናከብራለን። ምንጊዜም የእናንተ ድገፋ አይለየኝ። ለምን ከእናንተ ጋር ሆኜ ነው እስካሁንም ድረስ የዘለቅኩትና አትለዩኝ እላለሁ። ሁልጊዜም ባላገሯ ነኝ። እንደዚህ አደርግና ከድነዋለሁ። ብዙም ላስቲኩ እንዳይነካው፣ ላስቲክ ካዎቹ ስለሆነ ላስቲክ ላስቲክ እንዳይል እንደዚህ ያደረግኩኝ እንግዲህ አዘግማለሁ ማለት ነው ከእናንተ ጋራ። እዛ ይቀቀላል ጠርሙሱ። ይሄ ወገቡ ላይ የታሰረው እንደ መቀነት ያሰርኩለት ሲፍለቀለቅ እንዳይገጫጭና እንዳይሰበር ነው። ከሙቀት ጋራ ይሰበራል። ስለዚህ ጨርቅም አደርግበታለሁ ገና በጨርቅ መሀል መሀሉ ላይ ጨርቅ አደርግበታለሁ። ካለበለዚያ በሙቀት ሰዓት በሚፍለቀለቅበት ሰዓት እንትን ይላል፣ ይጋጫል እና ሲገጫጭ ይሰበራል። ልፋት ከንቱ ሆነ ማለት ነው። እና ይሄ በጣም አረንጓዴ ይመስላል፣ ግን በጣም አሪፍ ጣፋጭ ጣፋጭ ቲማቲም ነው። ባላችሁበት አካባቢ ካለ ገዝታችሁ ቅመሱት። መትከል የምትችሉ ደግሞ ትከሉት። በጣም በጣም ቆንጆ ቲማቲም። እኔ ብርቱካን ነው እንጂ የምለው ቲማቲም አለውም በጣም ነው የሚጣፍጠው። ጨውና ስኳር ደግሞ ሲጋጭ በጣም ቆንጆ ጣዕም አለውና በምትሰሩበት ሰዓት ከጨው ጋራ ምናምን በሚቀመምበት ሰዓት በጣም ጣዕሙ ደስ ይላል። እንደዚህም ሲበላ ሰላጣም ላይ በጣም አረንጓዴ ነው፣ እምቧይ ነው የሚመስለው፣ እምቧይ ይመስላል፣ ግን በጣም ይጥማል። ቆንጆ ነው። ከሌሎቹ ቲማቲሞች በሙሉ የምመርጠው ቲማቲም ነው። ግን ሁልጊዜ አይገኝም። እንደዚህ ያው summer ስትመጣ ነው። Summer ኡም ቆንጆ summer ሲሆን ነው። ያው እንደ ኢትዮጵያ እንግዲህ ዝናብ ዘነበ ፀሐይ ወጣ እንደሚባለው በደንብ ያልዘነበ በደንብ ፀሐይ ያልወጣ ጊዜ ዝናብ እንኳን ማጠጣት ይቻላል። ፀሐይ የሌለ ጊዜ ቲማቲም አይገኝም እና ይሄ ነው ቲማቲም። በጣም በጣም ነው የምወደው። ሁላችንም እንወዳለን ብዬ እላለሁ። የተወሰኑ ሰዎች ናቸው ቲማቲም የገባበት ነገር አልበላም የሚሉት አለው ማውቃቸው ነው። ግን በአብዛኞቻችን ቲማቲም እንወዳለን እና ይሄ ልዩ ቲማቲም ነው። ልዩ ልዩ ብየዋለሁ ስሙን። ለምን ቲማቲም አይመስልም፣ አረንጓዴ ሆኖ ግን በቃ ጣዕሙ እንዴት ይጥማል መሰላችሁ። በስመ ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ እንዴት አድርጌ ይሄንን ቲማቲም conserve እንደምሰራ ነው። Color ኡን የምታዩት አረንጓዴ መሆኑ የራሱ የዘሩ ጉዳይ ነው እና ቀይም አለው፣ በየአይነቱ ነው ያለው። ግን እንደዚህ በአንድ ጊዜ ሲሰጥ ሁሉንም በአንድ ጊዜ ተጠቅመን መጨረስ ስለማንችል እንዴት አድርገን ለሌላ ጊዜ ስጎ ለመስራት ሆነ ለምንፈልገው ነገር ወጣወጥ ለመስራት እንዴት አድርገን እናስቀምጣለን የሚለውን ላሳያችሁ ወደድኩኝ። ይሄ በመጀመሪያ ላይ ያሳየኋችሁ ይሄ ፕላስቲኩ እዚህ ጠርሙሱ ላይ የሚደረግ ነው። ጠርሙሱ ላይ እንደዚህ ያለብሰውና እንደዛ ነው conserve የሚሰራው። ይሄ ወገቡ ላይ ያለው ደግሞ ወገቡ ላይ ያደረግኩት የበፊቱ አሮጌውን ላስቲክ ነው። ይሄ አሮጌው ላስቲክ ለምን ይጠቅማል? ሲፈላ ሲንገጫገጭ እንዳይሰበር ጠርሙሱ የሚረዳ ነው። እንደዚህ አድርጌ ነው ማስቀምጠው። ለምን በአንድ ጊዜ ፀሐይ ሲሆን እንደዚህ ሲሰጥ በኋላ ላይ ምንድን ነው የሚሆነው? ሁሉንም በአንድ ጊዜ መጠቀም አንችልም እና